ቆይ ግን አንቺ ለምን እውነቱን ተናግረሽ አትገላገይም? ቆይ እሺ አሁን ምን ተብሎ ይነገራል? እንደምታውቂው ራሱን እናቱን መርዳት ስላልቻለ ነው ትምህርቱን ያቋረጠው። ይህ ሲያንስ ደግሞ ሌላ ጭንቅ ልኖርበት አልፈልግም። እና አንቺም እኮ መማር እያቃተሽ ነው። ይኸውልሽ ሸዊ፣ ቤተሰቦችሽ አንቺን ለማስተማር ሲሉ ምን ያህል መስዋዕትነት እንደሚከፍሉ ታውቂያለሽ። ቆይ እሺ ምን ላድርግ? እውነቱን ተናግሮ የመሸበት ማደር ሲባል አልሰማሽም?
ሂጂ ወገኛ። አባዬ ግን ይሄን ሲሰማ እንደሚገለኝ ታውቂያለሽ?
እኔ እንዳልካቸው ተሰማ ሴት በወልድ ተደፈርክ። ላለመታደል ሆኖ እንጂ እግዜርም ይሄን ጉድ ከሚያሰማኝ እዛው ቀይ ሽብር ዘመቻ ላይ ፍግም ብዬ በቀረ
ይልሻል። የሆንሽ እብድ በአባዬ ትቀልጃለሽ። ይሄን የሰማ ቀን አባዬ እንደሚገልሽ ታውቂያለሽ።
ማ ጋሽ እንዳልካቸው እኮ አፋቸው ነው እንጂ ልባቸው ንጹህ ነው።
ዋ አባዬ ቀልድ።
ቆይ አንተ ለምን ይሄን ሁሉ መስዋዕትነት ትከፍላለህ?
ምክንያቱም ፍቅር በአንደበት ብቻ ተናግሮት በምግባር የሚክዱት አይደል።
ሶላ አዳምጠኝ። እኔ ለምን አፈቀርካት አይደለም፣ ግን እሷም እንዳንተ የምትወድ ከሆነ ለምን በችግር ጊዜ አብራ መሆን አቃት? ለምን አንተን ከነ ሙሉ ማንነት ከመቀበል ይልቅ የማንንም ቆርቆሮና ቀራቅንቦ መሰብሰብ መረጠች? ንገረኛ።
ማቲ፣ ስለማታውቀው ሰው በዚህ ልክ አታውራ። ሙና አንተ እንደምትላት አይነት ሴት አይደለች። ትሰማኛለህ? ሙና ማለት ሴትነትና ክብርን የምታውቅ ጨዋ ሴት ነች።
ጨዋ ስትል የዘፈን አልበም መጠሪያውን ነው። ሴትነትንና ክብርን የምታውቅ ያስቃል በጣም።
ማቲ፣ ከአሁን በኋላ ስለ እሷ እንዲህ እንድታወራ አልፈልግም።
ምን?
ደግሞ እኮ ፍቅር ይታገሳል።
እውነት እውነት ልቤን ነካው። አይን ታውሯል። የሚታይ የእሷ መልካምነት ብቻ ነው። እውነታው ግን ገንዘብ ከሌለ ልታይ እንኳን አትፈልግም።
በቃ ማቲ፣ ትሰማኛለህ? ከዚህ በላይ ስለ እሷ እንደዚህ እንድታወራ አልፈልግም። ያለበለዚያ የኔና ያንተ ጓደኝነት እዚህ ላይ ያበቃል።
ሂድና አፈቅርሻለሁ ያላንቺ መኖር አልችልም ምናምን በለ።
በረን ጓደኝነት ምላሽ ከሆነ እጅግ በጣም አመሰግናለሁ። ደግሞ መኖር እንደ መፍረድ ቀላል አይደለም።
ሶል ሶል፣ እኔ እኮ መፍረድ ፈልጌ አይደለም፣ ግን በቃ የሆነ ያለውን ነገር ቢያንስ መረዳት አለብን።
ምንም የምረዳው ነገር የለም። ስለነበረን ነገር ሁሉ እጅግ በጣም አመሰግናለሁ።
አንተ ሶል ሶል።
ወይኔ ተበላሁ። ደግሞ እኮ ታውቆኝ ነበር።
በቃ አንተና የማንጃ አሰልጣኝ ከስራችሁ አትማሩማ።
ምን ነው ዜድ መተዋል ግን ምንም አልያሽማ።
የትናንትናውን እኮ ነው ረስቼዋለሁ። ለዛ ጎዛ ጓደኛ ግን ንገረው እሺ።
ምን እሷ እኮ ነች።
እሷ ምን ታርገው?
እሱስ ምን ያርግ? ኑሮ ከዚህ አከራይ ከዛ አንገላት። ልጁ ሳቢ ኬክ ያምጣ። ቺኮቹ ደግሞ ወንዱ ሁሉ ATM machine ነው ይመስላል። እኛ ያላስገባነው ኬት እናንታ።
ምን አንተ? እኔም እኮ ሴት ነኝ።
ማ አንቺ? አሁን እኔ ካላየኋት
እና ላሳየህ
ደስ ይለኛል።
በቲስታ ብሎ ነበር ወደ ሌላ ለመላክ።
ተገኝቶ ነው ችግሩ። እነሱም ብሔርተኛ ሆነዋል። Deport አድርገው ይመልሱኝ።
ፊት ከሰጧት ትቻል።
አቤት ዜድ እኮ ግን የሌለ ንፉግ ነሽ የምር። አሁን ሌላ ነገር እንኳን ባስ ይህ ፊት እንዴት ነሽ?
ኃጢአት ስለሆነ ልበልህ አፍለቆባል። ዛሬ ደግሞ በላውን እዛ ፋራ ጓደኛ ጋር ውሰደኝ።
እሺ ግን ይኸውልሽ ምንም ጓ ምናምን አትይኝ ነው።
አያሳስብ።
የሰሞኑን የለማቲ ሁኔታ ምንም አላማረኝም። ገንዘብ ደግሞ ከየት እንደሚያመጣ አላውቅም። አንቺ ግን ምን እንደሚሰሩ ነገሮች
እኔም እንዳንቺ ግራ ተጋብቻለሁ። ደግሞ ለስራ የሚወጡት በውድቅት ሌሊት ነው። ምናልባት ታንኪውን እንዴ ሰላም
ስትይ አልገባኝም።
ያው ማጅራት መምታት ምናምን። ምን ነው ሳላውቅ የሚያስቅ ነገር ተናገርኩ?
አሁን በዛ ሰውነት ወይስ ተደራድረው ነው የሚመቷቸው? ያው አላ አንጻራዊ ሰላም ለማስፈን።
አትቀልጂ። እኔ እኮ ከምሬ ነው።
አንቺ ነሽ እንጂ የምትቀልጂው። እኔ የምልሽ እነዛ ማጅራት የሚመቱት
ምኑ እንደሚመስሉ
በፈቃደኝነት ነዋ። መቼስ በዛ እጅ ተመቶ አይሉ።
እኔ የለሁበትም። በኋላ እስር ቤት ለእስር ቤት ከሚያንከራትቱ ከአሁኑ መክረንም ቢሆን አስመክረን ብንመልሳቸው ይሻላል።
አንቺ በዚህ ሁኔታ እስር ቤት የሚዘፍኑትን ዘፈን እናቀናብር ማለት አይቀርም።
ሙዛዛ።
ማቲ ማቲ፣
ምንድን ነው? ምን ሆነ?
ሰለሞን።
አላዛር፣ ሰለሞን ምን ሆነ?
እንትን በጣም ተናዶ፣ ኧረ ምን ተናዶ እሳት ለብሶ እሳት ጎርሶ።
ኧረ በእናትህ ምንድን ነው ወሬ ያመጣሽ? መሆኑ ነው እንደናንተና ቲቪ አትሆንብኝም።
የምን ቲቪ?
ሚሉን አሰማም እንዴ? ሰለሞን ምን ሆነ?
ምን ሆነ ታዲያ?
እርፍ! አንቹ ታመጩ አንቹ ታሮጩ አሉ።
ማን ነው የሮጠው?
እሺ ይሄ ደግሞ ከመቃብሩ ያልተነሳው አላዛር ነው እንዴ? በእናታችሁ ምን ሆነ ሰለሞን?
አዎ እንትን ገመድ ገዝቶ ወደ ጫካው እየሮጠ።
ገመድ ገዝቶ?
አዎ።
የት?
ወደዛ።